በሌላ ጉዳይ በዘንድሮ በጀት ዓመት በኦሮሚያ ክልል ከ79 ቢሊዮን ብር በላይ ወጪ የተደረገባቸው 20,664 አዲስና ነባር ፕሮጀክቶች መጠናቀቃቸውን የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ ገልጸዋል።
በኦሮሚያ ክልል በበጀት ዓመቱ ተገንብተው የተጠናቀቁ ፕሮጀክቶችን አስመልክተው የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ ዛሬ መግለጫም ሰጥተዋል።
አቶ አወሉ በመግለጫቸው ፕሮጀክቶቹ በመንግስት፣ በህብረተሰብ ተሳትፎና በአጋር አካላት መገንባታቸውን አስታውቀው የክልሉ መንግስት የህዝቡን ጥያቄ የሚመልሱ፣ አኗኗሩን የሚያሻሽሉ ተግባራትን በመፈጸም ለህዝብ የገባውን ቃል በተግባር በመመለስ ላይ መሆኑን አንስተዋል።
በበጀት ዓመቱ የመንገድ፣ የውሃ፣ የጤና ተቋማትና የትምህርት ቤቶች ግንባታ መካሄዱንም ጠቅሰዋል። በዚህም ደግሞ ከ35 ሚሊዮን በላይ ዜጎች ተጠቃሚ መሆናቸውን ተናግረዋል።
ፕሮጀክቶቹ እስከ ሐምሌ አጋማሽ ድረስ በሁለት ዙር የሚመረቁና አገልግሎት የሚጀምሩ መሆናቸውንም ምክትል ርዕሰ መስተዳደሩ አንስተዋል።
ህዝቡም ፕሮጀክቶቹ በዘላቂነት አገልግሎት እንዲሰጡ የመጠበቅና የመንከባከብ ኃላፊነቱን እንዲወጣ ምክትል ርዕሰ መስተዳድሩ አቶ አወሉ አብዲ አሳስበዋል። ባልደረባችን መራኦል ከድር እንዳደረሰን መረጃ።